እንደምን እስከዚህች ሰዓት ቆያችሁ? አሜን። የአምላካችን የመድኃኔዓለም የክርስቶስ ስሙ የተባረከና የተመሰገነ ይሁን። እንኳን አደረሳችሁ። ለዚህች ዕለት ላደረሰን አምላካችን ስሙ የተባረከና የተመሰገነ ይሁን። እስኪ ያደረሰን እግዚአብሔርን እናመስግን። በዚህ ዕለት አስቀድሰው ዘንድሮ የሌሉ ወንድሞች፣ አባቶች፣ ወገኖቻችን አሉና እኛም ደግሞ ለዛሬ የደረስነው በእውቀታችን በገንዘባችን ሳይሆን በማን ቸርነት ነው? በእግዚአብሔር ቸርነት ነውና የአምላካችን የእግዚአብሔር ስሙ የተባረከና የተመሰገነ ይሁን። አረፍ አረፍ በሉና ለተወሰነ ደቂቃ የእግዚአብሔርን ቃል እንማማራለን። ማስተዋሉን ለሁላችን ያድለን። የምነጋገርበት የእመቤታችን 15ኛው ዓመት በሚል ኃይለ ቃል ለተወሰነ ደቂቃ እንነጋገራለን። እስኪ በሉ የእመቤታችን 15ኛው ዓመት። እንግዲህ እመቤታችን ቅድስት ድንግል ማርያም ሁላችንም እንደምናውቀው የስዕለት ልጅ ናት። እናቷ እና አባቷ ቅዱስ ኢያቄምና ቅድስት ሐና በስዕለት ወልደው ልክ 3 ዓመት ሲሆናት ወደ ቤተ መቅደስ ይዘዋት መጥተው ለካህኑ ዘካርያስ ሰጥተዋት 12 ዓመት በቤተ መቅደስ ኖረች። ስንት ዓመት? 12 ዓመት በቤተ መቅደስ ኖረች። እኔና እናንተንም ከቤተ መቅደስ አይለይም። ልክ 12 ዓመት ከቤተ መቅደስ ከኖረች በኋላ 3 ዓመት ከእናት አባቷ ጋር ኖራለች። በአጠቃላይ ስንት ዓመት ይሆናታል? 15 ዓመት ይሆናታል። ልክ 15 ዓመት በሆናት ሰዓት ላይ ጥንተ ጠላታችን ሰይጣን ፈተና መጣባት። ዛሬ ወደ እኔና ወደ እናንተ ሕይወት ፈተና ይመጣል አይደለ? በ15 ዓመቷ ምን መጣባት? ፈተና መጣባት። እንግዲህ 15 ዓመት ሲሆን እህቶች ለምን የሚታጩበት ጊዜ ነው። ያው አሁን አሁን ቀርቶ ነው እንጂ ለምን የሚታጩበት ጊዜ ነው። ለትዳር የሚታጩበት ጊዜ ነው አይደለ? ደግሞ እናታችን ሔዋን የተፈጠረችው ስንት ዓመት ሆና ነው? 15 ዓመት። ይሄ ማለት እናታችን ሔዋን ከተፈጠረች 15 ዓመት ሆናት ማለት አይደለም። ነገር ግን የ15 ዓመት ልጅ ኮረዳ ልታደርገው የምትችለውን ነገር የምታደርግ ሆና ምን አለች? ተፈጠረች። ማን? እናታችን ሔዋን። እመቤታችንም በ15 ዓመቷ ሁለት ትልልቅ ፈተናዎች ገጠሟት። አንደኛው ምንድን ነው መሰላችሁ? መታጨት። ምን ገጠማት? አንደኛው መታጨት አለባት። ሁለተኛው ደግሞ ከሰይጣን ጋር መዋጋት። በስንት ዓመቷ? ዛሬ እኔና እናንተ ባለንበት ዕድሜ ሰይጣን በብዙ ነገር ሊፈትነን ይችል ይሆናል። ማን ትዕግስቱን ይስጠን? ማን ትዕግስቱን ይስጠን? እግዚአብሔር አምላክ ትዕግስቱን ይስጠን። ይሄ ማለት አንድ ሰው በወጣትነት ከእግዚአብሔር ጋር ሆኖ ሰይጣንን ካሸነፈው በጉልምስና ወራትም ማሸነፍ ይችላል። መጽሐፍ ቅዱስ ምንድን ነው የሚለው? በጉብዝና ወራት ማንን አስብ? ፈጣሪን አስብ፣ እግዚአብሔርን አስብ ነው። እና እመቤታችን ልክ 15 ዓመት ሲሆናት ፈተናዎች መጡባት እና እነዚህን ፈተናዎች እንዴት እንዳስተናገደችው እንመለከታለን። የመጀመሪያውን ፈተናውን ያለፈችበት ምክንያት ምንድን ነው? ትዕግስት ነው። በምንድን ነው ያሳለፈችው? በትዕግስት ነው። የቀድሞዋ እናታችን ሔዋን የወደቀችው የተሳሳተችው ትዕግስት በማጣት ነው። ትዝ ይላችሁ ከሆነ ኦሪት ዘፍጥረትን ስናነበው ሰይጣን በእባብ ላይ አድሮ ወደ አዳም ሄደ። አዳም አዳም የሰማይና የምድር ጌታ ሆይ አለ። እኔ የምድር እንጂ የሰማይ ንጉሥ አይደለሁም አለ። በዚህ ጊዜ ወደ ሔዋን ሄደ። ሔዋን ሔዋን የሰማይና የምድር ንግሥት አላት። በዚህ ጊዜ ልቧ ደስ አላትና ኃጢአት ሰራች። ትዕግስተኛ ብትሆን ኖሮ ቆይ ባሌን አዳምን ልጠብቀው ብትል ኖሮ አትሳሳትም ነበር። ስለዚህ ከእመቤታችን ምን እንማራለን? ትዕግስት። እመቤታችን ታጋሽ ናት። እኛም ትዕግስተኛ እንድንሆን ማን ይርዳን? ማን ይርዳን? የሚገርመው ነገር አይሁዳውያን እመቤታችን ከቤተ መቅደስ ትውጣ ነው ያሉት። ከቤተ መቅደስ ምን ትበል? ከቤተ መቅደስ ትውጣ ትለይ ነው ያሉት። ቅዱስ ዳዊት ግን ምንድን ነው ያለው? ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ምን አለኝ? ወዴት? ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ እንዲለን እግዚአብሔር አምላክ ይርዳን። አይሁዳውያን ግን ለምቀኝነት አያፍሩምና እሷ 15 ዓመት ሆኗታል እና ቤተ መቅደሳችንን ታሳድፍብናለችና ምን ትበላሉ? ትውጣብናል። ዛሬም እኮ ከቤተ መቅደስ እንድንለይ ብዙ የሚፈልጉ አጋንንት ይኖራሉ አይደለ? ከማን ጋር በመሆን ነው የምናሸንፈው? ከእግዚአብሔር ጋር በመሆንና ታጋሽ በመሆን ይህን ኃይል መቋቋም እንችላለን። እመቤታችንም ታገሰች። ከታገሰችን በኋላ ደግሞ ጠባቂዋን ዘካርያስን እንዲጸልይላት አደረገች። እኔና እናንተም ችግር ሲገጥመን አባቶች ካህናት እንዲጸልዩልን ማድረግ ይገባል አይደለም? አባቶች ካህናት ከቤተ መቅደሱ አይለዩም፣ ሁልጊዜ ይጸልያሉ። ለእኛም እንዲጸልዩልን ማን ይርዳን? እግዚአብሔር አምላክ ይርዳን። እናም ካህኑ ዘካርያስ በጸለየ ጊዜ 1985 አይሁዳውያን በትራቸውን ወይም መቋሚያቸውን ሰብስብና ወደ ቤተ መቅደስ ይዘህ ገብተህ ስትጸልይበት ዋል፣ ስትጸልይበት እደር አለ። ለሁለት ሺህ ስንት የቀረው ማለት ነው? 15 ማለት ነው። 1985 አይሁዳውያን ወንዶችን በትር ሰብስቦ በቀዳማዊ ሰዓተ መዓልት ይዞ ገብቶ እየጸለየ አደረ። በዚህ ጊዜ በዮሴፍ በትር ላይ አብባ አፍርታ ተገኘች። የማን በትር? የዮሴፍ በትር አብባ አፍርታ ተገኘች። ሌላም ርግብ መጥታ በዮሴፍ ላይ ወጣች። ዕጣን ቢያወጡ ለዮሴፍ ተሰጠ። በዚህ ጊዜ እመቤታችንን ዮሴፍ እንዲጠብቃት እጮኛ አድርጎ ሰጧት። በስንት ዓመቷ? በ15 ዓመቷ። እንግዲህ ዮሴፍ እጮኛዋ ነው። ለማን? ለድንግል ማርያም። እጮኛ የሚለውን እንመለከታለን። እጮኛ ማለት ጠባቂ ማለት ነው። እጮኛ ማለት ማለት ነው ጠባቂ ማለት ነው። ይህንንም እንመለከታለን። ለምሳሌ ብዙ ጊዜ እጮኛ ሲባል የትዳር አጋር ብቻ የሚመስለን ሰዎች አይደለም። ወንድሞቻችንም የሚመስላቸው እንደዚህ ነው። እጮኛ ማለት የትዳር አጋር ብቻ እንዳልሆነ እንመልከት። ለምሳሌ አንድ ሰው ትምህርት ተምሮ፣ ዲግሪ ተምሮ፣ ከዛም በኋላ ማስተርስ ተምሮ፣ ከዛም በኋላ PhD ሲማር ምን ይባላል? እጩ ዶክተር ይባላል። አይደለ? ምን ዶክተር ይባላል? እጩ ዶክተር ይባላል። ያገባ ዶክተር ማለት ነው። ይሄ እኮ ሰውዬ አላገባም ሊሆን ይችላል። ስለዚህ እጮኛ ማለት ምን ማለት ነው የሚለውን ስናየው መታጨት ማለት መወደድ ማለት ነው። መታጨት ማለት ምን ማለት ነው? መታጨት ማለት መወደድ፣ መታጨት ማለት መፈቀር ማለት ነው። ስለዚህ ዮሴፍ እመቤታችንን ሊጠብቃት ታጨ። ታጨ ማለት ተወደደ። በማን? በእግዚአብሔር። እኛም በእግዚአብሔር እንድንወደድ ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። እንግዲህ እግዚአብሔር ቤተ ክርስቲያንን ለራሱ አድርጎ አጭቷታል። ክርስቶስ ቤተ ክርስቲያንን በደሙ ነው የዋጃት። እናም እጮኛ የሚለው የትዳር አጋር ብቻ አይደለም። እጮኛ የሚለው በምን ይተረጎማል? በአባቶቻችን ጠባቂ። ሌላው ዮሴፍ ለእመቤታችን ለምን ታጨ የሚለውን ስናይ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እንዲህ የሚል ኃይለ ቃል ቅዱስ ጳውሎስ ጽፎልን እናገኛለን። እንደ ንጽሕት ድንግል እናንተ ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። እኛን ወደ ክርስቶስ ለማቅረብ ታጭተዋል ማለት ነው። ይህ ምን ማለት ነው? እኛ ለክርስቶስ የተወደደ መስዋዕት እንድንሆን፣ እኛ ለክርስቶስ የሰውነቱ የክርስቶስ መስካሪ እንድንሆን እግዚአብሔር መርጦናል ማለት ነው። እግዚአብሔር ለዮሴፍ እመቤታችንን እንዲጠብቃት ሲያደርገው ስለ ሁለት ነገሮች ነው። አንደኛ ከውግረት ሊጠብቃት ነው። በዛን ዘመን ከባሏ ውጭ ያመነዘረች ሴት ብትገኝ በድንጋይ ተወግራ ማየ ዘለፋ ጠጥታ ትሞት ነበር። ከዚህ ለመጠበቅ ዮሴፍ ለእመቤታችን እጮኛ ሆኖ ተሰጣት። እጮኛ ማለት ሌላው ትርጉሙ ምንድን ነው? አገልጋይ ማለት ነው። እጮኛ ማለት የመጀመሪያ ጠባቂ ማለት ነው። እመቤታችን በ15 ዓመቷ ጠባቂ ዮሴፍ መጣ። ሁለተኛው እጮኛ ማለት አገልጋይ ነው። አገልጋይ ማለት እመቤታችንን እንዲያገለግላት ማለት ነው። የሚገርመው አሁን አባቶቻችን መምህራን ውዳሴ ማርያም ሲተረጉሙልን እንዲህ የሚል ኃይለ ቃል እናገኛለን። አሁን የተጋባ ሰው ዕለቱን ይሄዳል። ዕለቱን እንደውም 40 ቀን ረፍት ይሰጠዋል አይደለ? ወይም ደግሞ ሳምንት ረፍት ይሰጠዋል። ዮሴፍ ግን እመቤታችን በታጨችለት ዕለት ገበያ ሄደ ይላል። ገበያ ሄደ። ዘመኑ ዘመን አጸባ ነበረና ገበያ ሄደ። ከዛ በኋላ ከ3 ወር በኋላ ተመልሶ ሲመጣ እመቤታችን እንደጸነሰች አወቀ። እመቤታችን ከመልአኩ ጋር ስትነጋገር ዮሴፍ አልነበረም። አሁን በሰው ሰውኛ አስታስቡት፣ ትኩስ ትዳር ወይም በቅርብ የተጋቡ ሰዎች የጫጉላ ጊዜ የሚባል አለ አይደለ? ዮሴፍ ባሏ ቢሆን ኖሮ ዕለቱን እንደታጨችለት ገበያ አይሄድም ነበር። ስለዚህ እጮኛ ማለት አገልጋይ ማለት ነው። እጮኛ ማለት ጠባቂ ማለት ነው። እጮኛ ማለት ረዳት ማለት ነው። እጮኛ ማለት ሌላው ተላላኪ ማለት ነው። እጮኛ ማለት ምን ማለት ነው? ተላላኪ ነው። አረጋዊ ዮሴፍ ድንግል ማርያምን እንዲላላካት ነው። ካህኑ ዘካርያስ በቤተ መቅደስ ጸልዮ በበትሩ ላይ ምልክት የታየው። ስለዚህ እመቤታችን በ15 ዓመቷ የታጨችበት ለዮሴፍ ምክንያት አለ። እነሱ ከቤተ መቅደስ ትውጣለን፣ ቤተ መቅደሳችንን ታሳድፍብናለች ቢሉ እግዚአብሔር እርሱ ባወቀ በኪነ ጥበቡ ለዮሴፍ አጭቷታል። ለምንድን ነው የታጨችው? አንደኛው ኃይል ዓለማዊት እንዳትባል ነው። ኃይል ዓለማዊት ምን ማለት ነው መሰላችሁ? ዘላለማዊ ናት እንዳትባል ነው። እመቤታችን ከሰው ነው አይደል የተወለደችው? ከማንና ከማን? ስለዚህ እመቤታችን ለዮሴፍ ጠባቂ ሆኖ እንዲጠብቃት የተሰጠችው እመቤታችን ፍጡር አይደለችም የሚሉ ወገኖች እንዳይነሱ ነው። በእርግጥም ተነስተዋል። ግኖስቲካውያን ወይም ደግሞ ካቶሊካውያን እመቤታችን ኃይለ ዓለማዊት ናት ወይም ደግሞ እመቤታችን ዘላለማዊት ናት ብለው ያስተምራሉ። ስለዚህ የእነሱን ትምህርት ለማፍረስ እመቤታችን ዘላለማዊነት እንዳልሆነች እመቤታችን ፍጡር እንደሆነች ለማጠየቅ ዮሴፍ እንዲጠብቃት ለእመቤታችን ተሰጠች ማለት ነው። መታጨት ደግሞ የሰውነት መገለጫ ነው። ሰው የሆነ ሰው ነው ሰውን የሚያጨው ነው አይደለም? ስለዚህ መታጨት የማን ባህሪ ነው? የሰውነት ባህሪ ነው ማለት ነው። ስለዚህ አማኑኤል የመረጣት ንጽሕት ዘር ማነች? እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ሌላው ዮሴፍ ለእመቤታችን ለምን ታጨ ስንል በመከሯ ጊዜ እንዳይለያት፣ በመከሯ ጊዜ ምን እንዳይላት? እንዳይለያት ነው። መከራ እንደሚገጥማት እግዚአብሔር ያውቃል። ዮሴፍ ታሪኩን ስናነብ ሐምሌ 26 ነው በዓለ ዕረፍቱ። ከእመቤታችን የተለየበት ከመስቀሉ ስር ነው። ከመስቀሉ ስር ደግሞ ሞቶ ስለነበር ነው እንጂ ዮሴፍ እመቤታችን በጸነሰች ጊዜ ራሱ ማለት ነው ትቷት ሊሄድ ፈለገ፣ ደግሞ ይዟትም ሊሄድ ፈለገ። በዚህ ጊዜ የእግዚአብሔር መልአክ ተገልጦ ዮሴፍ ሆይ ማርያምን ለመውሰድ አትፍራ የሚል ኃይለ ቃል ተናገረው። እኔና እናንተም ማርያምን ለመውሰድ እንዳንፈራ ማን ይርዳን? እኔና እናንተ ግን የምንፈራው ቅዱስ ሥጋውንና ክቡር ደሙን ለመቀበል ነው አይደለ? የሚገርመው ነገር ሰው እሞታለሁ ብሎ ምን ይገባል? እናንተ የምትገቡትን እኛ የምንገባውን እድር ይገባል። ደግሞ እሞታለሁ ብሎ ፎቶውን ያሳትማል። ነገር ግን እሞታለሁ ብለን ንስሐ ስንገባ አንታይም። ንስሐ እንድንገባ ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። በመከራችን ጊዜ እግዚአብሔር ከጎናችን ይሁን እና ይህ ዮሴፍ በመከራዋ ጊዜ ከጎኗ አልተለያትም ነበር። ስለዚህ ዮሴፍ ለእመቤታችን ሆነ ታጨላት ማለት ነው። ሌላው ዮሴፍ ለእመቤታችን የታጨችበት እመቤታችን ለዮሴፍ የታጨችበት ምክንያት እንዲጠብቃት ነው። ምን እንዲላት? እንዲጠብቃት ነው። ቅድም ተባብለናል አይደለ? ከባሏ ውጭ የጸነሰች ሴት በድንጋይ ተወግራ ማየ ዘለፋ ጠጥታ ትሞት ነበረ። እውነትም ባልሽ የጠረጠረሽ አድርገሽ ከሆነ አጥንትሽ ይላጥ፣ አጥንትሽ ይሰንጠቅ፣ ወገብሽ ይላጥ፣ ደግሞ አላደረግሽው እንደሆነ በወንድ ልጅ ይታረቅሽ ብለው ማየ ዘለፋ ያጠጡ ነበር አይሁዳውያን። ከዚህ ግን ጠበቃት ማን? ዮሴፍ። አዎ እመቤታችን ማየ ዘለፋን ጠጥታለች። ነገር ግን ከፀሐይ ይልቅ 7 እጥፍ ሆና አበራች። ስለዚህ እመቤታችን ለዮሴፍ የታጨችበት ዮሴፍ ለእመቤታችን የታጨበት ምክንያት ሌላው ከውግረት ሊጠብቃት ነው። እኛንም እመቤታችን ከውግረት ትጠብቀን። ውግረት ከተባለ ድህነት፣ ውግረት ከተባለ ንስሐ አለመግባት፣ ውግረት ከተባለ ዝሙት ማን ይጠብቀን? ውግረት ከተባለ ሐሜት ማን ይጠብቀን? እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ካልጠበቀን እኛ በራሳችን መቆም አንችልም። ማንም የቆመ የሚመስለው እንዳይወድቅ ምን ይበል? ምን ይበል? ይጠንቀቅ። እመቤታችንን በ15 ዓመቷ እግዚአብሔርን የፈለገችው ካህኑ ዘካርያስ እንዲጸልይላት ነው ያደረገችው። እኔና እናንተ ግን አንድ ችግር ሲገጥመን ከእግዚአብሔር ይልቅ በስልጣን ላይ ባለ ዘመዳችን፣ ከእግዚአብሔር ይልቅ በእውቀታችን፣ ከእግዚአብሔር ይልቅ በልጃችን እንመካለን። ግን መመካትስ በማን ነው? እመቤታችን እንዲህ ነው ያለችው፣ እኔ አላቅም አለች። አንተ ነህ ጠባቂ ዘካርያስ ካህኑ፣ ስለዚህ አንተ ወደ እግዚአብሔር ጸልይልኝ አለችው። የኔንም የእናንተንም ኃጢአት ወደ እግዚአብሔር ጸልየው ይቅር እንዲያስብሉን አባቶቻችንን በቤተ መቅደሱ ያኑርልን። ሌላው እመቤታችን ለዮሴፍ የታጨችበት ምክንያት ጽንሱን ከአጋንንት ለመሰወር ነው። እንዴት ነው መሰላችሁ? ሰይጣን ወደ ገነት የገባው በእባብ ተሰውሮ ነው አይደለ? በእባብ ወደ ገነት ገባ። አዳምና ሔዋን አሳሳተ። ይህን ጽንሱን ለመሰወር እግዚአብሔር የሰውን ስጋ መረጠ። የማንን ስጋ? የእመቤታችንን ስጋ። እመቤታችን ክርስቶስን ስትወልደው ያለ አባት ነው። ድኅረ ዓለም ቅድመ ዓለም ደግሞ ሲወለድ ያለ ምንድን ነው? ያለ እናት ነው። ስለዚህ እመቤታችን በ15 ዓመቷ ብዙ ፈተናዎች ደርሶባታል። ከቤተ መቅደስ እንድትወጣ፣ ከቤተ ክርስቲያን እንድትገለል ብዙ ፈተና ደርሶባት ነበር። ነገር ግን እሷ ያደረገችው ነገር ምንድን ነው? ካህኑ እንዲጸልይላት ያደረገችው። እኔና እናንተም የሕይወታችን ቋጠሮ፣ የሕይወታችን ችግር በበዛብን ጊዜ አባቶች ካህናት እንዲጸልዩልና ጥያቄያችን እንዲፈታ እንድናደርግ ማን ይርዳን? ደግሞ ጥያቄያችን የሚፈታው ቅዱስ ሥጋውና ክቡር ደሙን ስንቀበል ነውና ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እንድንቀበል ማን ይርዳን? እግዚአብሔር አምላክ ይርዳን።